ምናሴ በጥና ታሟል። እንግዲህ ምናሴ የሚያክመው ዶክተር እስከ ዛሬ መፍትሄ ሳያመጣለት ለብዙ ጊዜ እንደታመመና ተቀም በኋላ ግን ሀና እየተከታተለችው ጤናውን እንግዲህ እንዳመጣችለት እናቅ ነበር ማለት ነው። የዛም ደግሞ ሀና እንግዲህ አሁን ላይ ከምናሴ ጋር ስለተለያዩ የሀና መከታተል ቀርቶበታል ማለት ነው። እሱም ደግሞ በተፈጠረው ግጭት ደግሞ ሀና እንግዲህ ከወይዘሮ ሜላት ጋር ስትጣላ እቤት ውስጥ መምጣቷን ቀርታለች ማለት ነው። እንግዲህ ሲጨንቃቸው ሰላምና አቶ መስፍን ሀናን ትምጣና ትከመው በማለት ወይዘሮ ሜላት ግን ሀና የምትባል ሁለተኛ ዘቤት እግሯ አይረገጥም ብላ ደራፍ እያለች ነው። ነገር ግን ልጁ ሲሞት እንዴት ዝም ትይዋለሽ? ሀና ምን አድርጋሽ ነው እያለ አቶ መስፍንም ቤላትም እንደው ሞቼ እገኛለሁ እንጂ እዚህ ቤት ሀና አትመጣም ብላ በልጇ በምላሴ ጨከነች ወይዘሮ ሜላት። ግን ሁሉንም ወንድሜ ሲሞት አላይም ሀና ሀዳ ሄጄ አመጣታለሁ ብላ ሰላም በሄደ ቁጥር ሰላምንም ደግሞ በጥፊ መታቻት። ባጭሩ ወይዘሮ ሜላት በሀና ላይ እንግዲህ በጣም ቂም ይዛ ቤቱን አበጣበጠችው። ነገር ግን ያመጣችውም ዶክተር እንግዲህ መፍትሄ እንዳላመጣ ስታቅ መልሳ ሄዳ ሰላምን ውሰጂ ከሀና ጋ ብላ ሀና ቤት ሄዳ እግሯ ስር ወድቃ ልጇን እንድታድንላት ተማጸነቻት። ነገር ግን በሄደ ቁጥር ደግሞ አሲር ልክ ልኳን አድርጎ ነገራት። አንቺ ማነሽ ማነሽ ብሎ ሞዴ ነው የምትወስዳት ሀናን ብሎ ሲላቸው፣ ምክንያቱም የሀና አባት ወደ ደሴ ጉዞ ቀጥለው ሀናን ለአሲር አደራ ብለው ነበር የሰጡት። ከዚያም እንግዲህ ለመሆኑ አንቺ ግን የሀናን አባት አሳክማለሁ ብለሽ ለሻሹ ሴትዮ ነሽ እንደ እያለ እንግዲህ በሚገባ መልስ ትክክለኛ የሚገባትን ንግግር ነገራት። ነገር ግን አንገቷን አቀርቅራ ሀናን ይቅርታ ተማለት ሌላ አማራጭ አልነበራትም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ከእኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት ሰላማችሁ ብዝት ይበል። ለቻናሉ አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ ማለት ነው። በጣም የምንወደውና አስተማሪ አዝናኝ የሆነ ኖላዊ ድራማ እንግዲህ እንደቀጠለ ነው። እንግዲህ ምንድን ነው የተፈጠረው? ምናሴ እንግዲህ በተኛበት ብቻውን እንግዲህ እስከዛሬ እንደሚያመው ታሞ ነበር። ለመጀመሪያ ጊዜ የደረሰችው እናቱ ወይዘሮ ሜላት ነበረች። ከዛም አባቱ ሰላም እየሆኑ ያው ራሱን ስቶ ወርቆባቸው ነበር ማለት ነው። እንግዲህ ምንም ማድረግ አልቻሉም። ይነቃል እያሉ በሚያው ሰዓት በጣም ሆነም እየተጎዳ ነው ያለው ማለት ነው። እዚህ ጋር እንግዲህ ሰላም ምንድን ነው ያለችው? ያው የሀና ስለሆነች የምናሴ ሐኪም እሷም ከመጣች ወዲህ እንደሆነ ጤናውን እንዲያገኘ ስለምንታወቅ ሀና ትምጣና ትከመው ስትል ሀና የምትባል እዚህ ቤት እግሯ አይረግጥም ብላ በጣም ደራፍ አለች ማለት ነው ወይዘሮ ሜላት። እንዴት ነው የማትረግጠው? ዶክተርን ማደለች እንዴ ስትል ሰላምም ያው እንግዲህ ወይዘሮ ሜላት መስፍንም እንግዲህ አባታቸው አይ ይምጣ ትምጣ፣ ለምንድን ነው የማታክመው? ማን ያክመዋል ታዲያ እየታሉ ሁሉም ፈቃደኛ ሲሆኑ ወይዘሮ ሜላት ግን ሁለተኛ እዚህ ቤት አትመጣም ብላ ደራፋለች ማለት ነው። ያን ጊዜ እንግዲህ አንድ ሁለት ሲባባሉ ሰላምን ጭራሽ በጥፊ መታቻት ማለት ነው። እንግዲህ አቶ መስፍንም የሀና አባት ደግሞ እንግዲህ ተሽሏቸው በደስታ ጤንነታቸው ተመልሰው በደስታ እየኖሩ ነው። እሱም ደግሞ ወደ ደሴ እንግዲህ አምርተዋል ማለት ነው። ደርሼ እመጣለሁ ብለው ሀናን እንግዲህ ለአሴርና ለተምቹ አደራ ሰጥተዋቸው ሄደዋል ማለት ነው። ተምቹና እንግዲህ አሴር ደግሞ ያንን ፎቶ ስረቅ ተብሎ እንግዲህ ወይም ደግሞ ፎቶ ያሰረቁትን ልጅ የሶቶ ፎቶና መስቀሉ የወሰዱ ሰዎች እያፈላለጉ ይገኛሉ ማለት ነው። ነገር ግን እዚህ ጋ ሀሴት እንግዲህ ስሜን እቀይራለሁ እያለች እንግዲህ እርግብ ወደ ሀሴት ደግሞ ሌላ ጭቅጭቅ ተፈጥሯል።
ባዩሽ ደግሞ ለምንድን ነው የምትቀይረው? አንቺ ብር ልትወስድ እንጂ የመጣሽው እናትና አባት አጥተሽ አይደለም፣ ንብረት ትካፈይ አይደለም፣ ብር እንዴት ማግኘት እንዳለብሽ ነው እዚህ ጋር የምትሰሪው። ፍጠኒ እለቅስ እያለቻት እንግዲህ እርግብን እያቻኮለቻት ነው ማለት ነው ያለው ነገር። እንግዲህ አቶ መስፍንና ደግሞ ወይዘሮ ሜላት መለያየታቸው ስለማይቀር እያሉ ከባልተቤት ጋር ያለውን ነገር ልጨርስና ከዛ በኋላ ብላ እያጉላላቻት እንደሆነ ለባዩሽ እየነገረቻት ነበር ማለት ነው። እርግብ እንግዲህ እዚህ መሀል ግን የተፈጠረው ነገር አሁን ላይ የምናሴ መታ በጣም ቤተሰቡን አበጣብጦታል። እሷ እንደዛ ሲጯጯሁ እንግዲህ እርግብ ተኝታ ነበር እና ሰላምዬ እንግዲህ ምን አይነት ሰው ናት እንደዚህ እየተጫጫን አንቺ የምተኘው እያለ ባጭሩ እንግዲህ ሰላም እርግብን በጣም አትወዳትም ሲጠና ማለት ነው። እሷም ግን የምትወደድ ልጅ አይደለችም እርግብ ያው ተሁሉም ነገር እና በጣም ትጨነቃለች። እርግብ ደግሞ ያው ሀቆ የታወቀ ቤለታ እያለች በጣም ትጨነቃለች። እዚህ መሀል እንግዲህ ወይዘሮ ሜላት ምንም ቢሆን ምንም በጣም ወየረች። እንግዲህ ሰላም ሄዳ የተለይ ስትላት ሀና ልታመጣ ምናምን ስትላ በጣም ነበር እንትን ያለችው። እርግብ ግን ያው ለምንድን ነው ግን ሀና መታ ማታክመው ምን ችግር አለው እናቴ ስትላት፣ አንቺም ደግሞ ወደ ሀና ዞረች፣ አንቺም ደግሞ ወደ ሀና ተገን ሆንሽ እያለች እርግብ ምንም እንግዲህ እየተነገረች ነበርና አይ ለሀና እያገዝኩ አይደለም፣ ነገር ግን ሐኪም ኮሎች የምታሽለው ከሆነ ትምጣና ታክመው ምን ችግር አለው እያለ ያረጋጋቻት ነበር ማለት ነው። በስተመጨረሻም እንግዲህ ወይዘሮ ሜላት ያው ዶክተሩን ቆይቶ ይነቃል ብሏቸው እንግዲህ ሰዓት ሲያልፍ በጣም ጨነቃቸው እና እንግዲህ ያው ሰላምን ግዴታ ውሰጂ ከሀና ጋር ብላ አለቻት ማለት ነው። ሀና ጋር ምን ልትሰሪ ነው የምትሄጂው? ውሰጂኝ መሄድ እፈልጋለሁ ስትላት ትናንትና እኮ እዚህ ቤት አትመጣም እያልሽ ደራ ስትይ ነበር ያለቻት ማለት ነው። ልጄ እንደዚህ እኮ ነው እንዴት ያስችለኛል፣ አንቺ ብቻ ውሰጂ ብላ እንግዲህ እንድትወስዳት አደረገቻት ማለት ነው። ከወሰደቻት በኋላ እንግዲህ ከእግሯ ስር ወድቃ ነበር። ይቅርታ እኔ በድዬሻለሁ እያለች ያለቻት ሀንዬም በጣም ደንግጣ ነበር። እንግዲህ ከዛ በኋላ ሰላምም እንግዲህ ለምን እንደዛ አለሽ ብትደውይብኝ እኮ እመጣለሁ ነበር ያለቻት። አይ እኔ ውሰጂ ብዬ ስትለኝ መጣዋት እያለ አሲርም እንግዲህ የተፈጠረው ነገርና ባህና አባት ላይ ያደረገችውን ነገር እንዴት እንደዚህ ታደርጊያለሽ አንቺ ማነሽ መጀመሪያ እያለ ካወቀ በኋላ ሰላም እንግዲህ አዎ ናት እንደዛ ያደረገች ናት እያለ እንዲሁም ከእርግብ ጋር ሀሴትና ሰላም እንግዲህ እየተፋጠጡ ነበር። ማለት ሰላም እዚህ ቤት ሀና ተመጣች እናቴ የሆነ ነገር አንስታ ነው ሀናን የምትጎዳት ስትላት፣ እስኪ እንግዲህ እሷ ታድግና እኔ ለቃ ከሆነ ነበር ያለቻት ማለት ነው። ምን ማለት ነው እናቴ ሀናን ብትመታት አንቺ እናቴ ልትመቻ እንዲሁ እንደ ስትላት፣ እንዴ አለቃታለሁ እንግዲህ ለምንድን ነው የማልመታት እያለች ነበር። እንዴ ይሄስ ለምንድን ነው እኔ ብታገኝ አትለቅኝም፣ እሱ እንግዲህ ለእናትሽ እንዲሆንሽ እያለች በጣም ትፈራለች ማለት ነው። ይታወቅብኛል እያለች እርግብ ማለት ነው። ከዚያ በኋላ እንግዲህ ሰላም እና እናቷ ሄደው ምናሴን ከማን ነው ሀናን ተመጧ በኋላ ሀና መታ ምናሴን እንግዲህ እየመረመረችው ነበር። ከመረመረችው በኋላ እንግዲህ ወደ ሆስፒታል ሄደሽ ፋርማሲ ከይና ግዢ ብላ ሰላምን እያዘዘቻት ነበር ማለት ነው። ከዚያ ደግሞ ሙቋ ያስፈልጋልና ሙቋን አፈላለሁ ስትል አቶ መስፍን ደግሞ እርግብን እስኪ ሂጂና አንቺ ሙቅ ውሃውን አፍሌላት ግዣት፣ እሷ ግን እዚህ ከምናሴ ጋር ትቆይ ስትል ምን ነበር ያለችው? እንግዲህ እርግብ ማለት ነው። አይ እሷ ታፍላ ስትል እንዴት እንታልሽ እጅ ገዣ ስል ሰራተኛቱ ግን እኮ እሷ ናት ነበር ያለችው። ደግሞ በአሁኑ ሰዓት እንደዚህ ባል ብላ ወይዘሮ ሜላት ሀሴት ላይ ጮኸችባት፣ ወይም ደግሞ እርግብ ላይ ጮኸችባት ማለት ነው። ደንግጣ እንደዛ እንግዲህ ልትሰራ ሄደች ማለት ነው። እና በጣም የእርግብ ስራ በጣም ነው ያሳቀኝ። ምክንያቱም አንደኛ ሀኒ መስራት ያኮራል ማለት ጠንካራ ሴት ናት፣ ሁለተኛ ደግሞ ዶክተር ናት። የውስጧ እየነደደ ነው ሰራተኛ እሷ ናት የምትለው ማለት ነው። በጣም ነው ያሳቀችኝ እንደው እርግብ ማለት ነው።
ማለት የውስጧ እየተከለ ነው እንደዚህ የምትለው ና ሁለተኛ ደግሞ እንደ አሴርና ተምቹ በጣም ነው የሚያስደስቱኝ። የሆነ ክርክራቸው ሁሉ ነገራቸው ማለት የድራማው ድምቀት ናቸው። ያንን ልጅ እንግዲህ በሚይዙበት ሰዓት የመኪና ውስጥ ሆኖ በመሳሪያ መተውት ሄደዋል። ባዩሽ ናት የሚባል ነገር ባዩሽ እንግዲህ ግደለው ነበር ያለችው፣ ምክንያቱም መረጃ እንዲያወጣ ግደለው ነበር ያለችው ማለት ነው። እንግዲህ በመሳሪያ መተውት በተሸፋፈነ መልኩ ነው፣ ይሄ አልታወቁም። አሲርና ተምቹ ሲያሯሩጡት ሊይዙት እንግዲህ እነዛ ግን በመኪና መተው እንግዲህ መተውት ሄደዋል ማለት ነው። ከዛ የወደቀባቸው ጊዜ ደግሞ አደጋ የደረሰበት ጊዜ ተምቹና አሲር እየሮጡ ለማምለጥ ሞክረዋል ማለት ነው። ቀጣይ እንጠብቃለን። ምናሴ ተሽሎ በሰላም ውድ እንግዲህ ሀና አክመው ምናሴ ተሽሎት በሰላም እንደምናገኘው እንጠብቃለን። ቀጣይ እንጠብቃለን።